ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ሀገሬ ልጆች ሰላም ለእናንተ ይሁን። እንዴት ሰነበታችሁ? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ መሲ ዩቲዩብ ቻናል በሰላም መጣችሁ። ዛሬ እንደዚህ ያልኩኝ መጥቻለሁ ማለት ነው። እንዲሁም በመላው ዓለም ያላችሁ ኢትዮጵያና ኤርትራናዊ ሰላም በክርስቶስ ከእናንተ ጋር ይሁን። እንዴት ናችሁ? እንዲሁም ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ ባላችሁበት በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን። እንኳን ወደ መሲ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ለቅ ያለና የተለየ በጣም ምርጥ የሆነ እንግዳ አለን ማለት ነው። በቤቴ አዲስ እንግዳ መጥቷል። እንግዳችን ማን ነው ይሆን፣ ማን ነው ይሆን የሚለውን እናያለን። ማን እንደሆነ አልናገርም። እናንተ አብራችሁ የምታዩት ይሆናል። በፍጹም እኔ አልናገርም። እናንተ ደግሞ እስከ ቪዲዮ ፍጻሜ እንድትከታተልም ከልብ ነው የምጋብዛችሁ ውዶቼ። እንደተለመደው መርሳት የሌለባችሁ ነገር አለ። Just don't forget like and share, subscribe, support my channel ማለት ነው። የምወዳችሁ ነው የማከብራችሁ ውዶቼ፣ የፍቅሮቼ። አሁን ወዴት ነው? ወደ እንግዳችን እንሄዳለን። እንግዳችን ከዚህ በመቀጠል የምትቀርብ ይሆናል። እንከታተላት። መልካም ቆይታ እንደሚሆንላችሁ በጣም እመኛለሁ። ግን እናንተ ደግሞ እንግዳችን ማን እንደሆነች በ suspense እና በጉጉት ስለምጠብቀው ወደ እንግዳ ልውሰዳችሁ። እንግዳውስ አንድ ነገር አለ። እሱንም ምንድን ነው? የእንግዳችን የምትመለከቷትን እስከ መጨረሻው ቪዲዮን አዳምጣችሁ አስተያየት ሀሳባችሁን በ comment አስቀምጡልን። እኔ ደግሞ ለእሷ የማደርስ ይሆናል ማለት ነው። እሺ፣ አሁን ወደ እንግዳችን እንሄድ። መልካም ቆይታ።
ሰላም ሰላም፣ እንዴት ናችሁ? የመሰረት YouTube channel ተከታታዮች ቤተሰቦቿ ሁላችሁም ሰላም ብያለሁ ማለት ነው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ የተመሰገነ ይሁን። ክብሩ ይስፋ ለመድኃኔዓለም። እናንተም በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ከች ብያለሁ በመሰረት ቤት ማለት ነው። በመሰረት ቤት ማለት ነው። ስለዚህ ወደ ጥያቄዎች ጥያቄ አቅርባልኛለች ማለት ነው። ወደ ጥያቄዎች ከመሄዴ በፊት ግን መሲን አበረታቷት፣ subscribe፣ like፣ share እያደረጋችሁ አበረታቷት። ወደፊት በጣም ጥሩ ጥሩ ነገሮችን የመስራት አላማ አላት። ስለዚህ እኛው በእኛው ካልተገዳደፍን ደግሞ በጣም ከባድ ነው YouTube channel። ስለዚህ እናንተ እንድታበረታቷት በትህትና ጠይቃለሁ ማለት ነው። ወደ ጥያቄዎች ከመሄዴ በፊት ማለት ነው። እንግዲህ ማለት ነው እያልኩ እቀጥላለሁ ማለት ነው። ምክንያቱም ወደኛ አካባቢ ማለት ነው እንግዲህ እያልን ነው የምናወራው ማለት ነው። ሰው አስተዳድጉን ይመስላል ማለት ነው። ስለዚህ እንግዲህ ማለት ነው እያልኩ ከጥያቄዎቼ ላይ ካስገባሁባችሁ እነዚህን ቋንቋዎች ይቅርታ፣ አንዳንድ ሰዎች የማይመቸው ሊኖር ስለሚችል እንግዲህ ማለት ነው ስንል አንዳንድ ሰው አይመቸውም፣ ግን ይሄ አስተዳድጌ ስለሆነ የትም ቆርጬ ልጥለው አልችልም ማለት ነው፣ ቋንቋውን ማለት ነው። ስለዚህ እየተኮላተፍኩም ቢሆን ትንሽ ሳነብ ትንሽ ከአንደበቴ የሆነ የመኮላተፍ፣ ሳወራ የመኮላተፍ ነገር አለ። እሱን በጣም ይቅርታ ላለሁ። ድምጤንም በጣም ካስቸገራችሁ እሱንም በጣም ይቅርታ ላለሁ። ድምጤ በጣም ትንሽ ከሆነባችሁ እሱንም ይቅርታ ላለሁ። ለምን አሁን ጥሩ ስሜት ላይ ሳልሆን ነው ወይም ቪዲዮ የምሰራው መሰረትን ለማበረታታት ስል ማለት ነው። ጥሩ ስሜት ላይ አይደለሁም በነገሬ ላይ፣ ግን መሰረትን ለማበረታታት ስል ነው ይሄን ቪዲዮ የምሰራው። የእውነት እላችኋለሁ እና አበረታታት። ወደ ጥያቄዎች እንሄዳለን ማለት ነው። ወደ ጥያቄዎች እንሄዳለን ማለት ነው። የት ተወልደሽ አደግሽ? አስተዳደግሽስ ምን ይመስላል ነው የሚለው ማለት ነው። የመጀመሪያው የት ተወልደህ አደግህ አስተዳደግሽስ ምን ይመስላል ነው የሚለው፣ ምን ይመስላል ነው የሚለው ማለት ነው። የመጀመሪያው የአንደኛ ጥያቄያችን ማለት ነው። እንግዲህ ተወልጄ እያደግኩትኝ ብዙ ሰዎች የሆነ የገጠርን ትንሽ ከተማ ስንጠራ ስለማታውቁ በባህር ዳር ብለን እንያዘው። በባህር ዳር አካባቢ ነው። በባህር ዳር አካባቢ ሆኖ ትንሽዬ ከተማ ገጠራማ ገጠር ውስጥ ነው ተወልጄ ያደግኩት ማለት ነው።
ገጠራማ ውስጥ ተወልጄ አደግኩኝ። በቃ እስከ 12 ዓመቴ ድረስ ገጠር ነው ያደግኩት። ከ12 ዓመቴ ቀጥሎ ደግሞ ያለው ከተማ ነው ያደግኩት፣ አዲስ አበባ ማለት ነው። አዲስ አበባ ነው ያደግኩት ማለት ነው። ግማሽ እድሜን ገጠር፣ ግማሽ እድሜን አዲስ አበባ፣ ከዛ ደግሞ አረብ ሀገር ማለት ነው። ይህን ይመስላል አስተዳደጌ ማለት ነው። እንደዛ ይመስላል አስተዳደጌ። ሁለተኛ ጥያቄ ደግሞ social media ላይ የታዘብሽው ምንድን ነው? Social media ላይ የታዘብኩትኝ ምቀኝነት፣ የሚመቃቀኙ YouTuber ኦች አሉ። የእውነት social media ላይ ዝም ብዬ እያሰብኩት ማለት ነው። አንድ ሰው ሲያድግ የማይወዱ ሰዎች አሉ። የታዘብኩት እኔ የኔን አመለካከት ነው እንግዲህ የሌላው አመለካከት ሌላ አመለካከት ሊኖር ይችላል። የታዘብኩት አንድ ቻናል ሲያድግ strike እየላኩ ማዘጋት የታዘብኩት ነገር ማለት ነው። እንደገና ሲቀጥል ደግሞ ትልልቅ YouTuber ኦች እኛ ጋር እኛ አሳድገናቸው ትልልቅ YouTuber ኦች እኛን ዘወር ብለው አያዩንም። እሱን ታዝቤያለሁ ማለት ነው። ሲቀጥል ደግሞ በቃ ብዙ ነገር መናገር የማልፈልገው አለ፣ ግን በጣም በጣም የታዘብኩትኝ እኛው በእኛው ማለት አበሻው በአበሻው ምቀኝነት አለ ማለት ነው። ሲመቀኙ ደግሞ ለምን ይመቀኛሉ ማለት ሁላችንም ተያይዘን ብናድግ ምን ችግር አለው ብዬ ይህን ታዝቤያለሁ ማለት ነው። ውዷ ይህን ታዝቤያለሁ እና ባንመቃቀኝ ጥሩ ነው። ተያይዘን ወደፊት ብንሄድ በጣም ጥሩ ነው። የእውነት social media ላይ ከታዘባችሁ ማለት ነው በጣም ብዙ ብዙ ምቀኞች አሉ። ስለዚህ ከምቀኛ እግዚአብሔር ያርቅልን ምቀኛ። የእውነት ተያይዘን ወደፊት። ሶስተኛ ጥያቄ፣ አራተኛ ጥያቄ፣ ሶስተኛ ጥያቄ ላይ ነኝ እና አራተኛ ጥያቄ አይደለም። ሶስተኛ ጥያቄ social media ላንቺ ጥቅሙ ምንን ጎዳ? Social media ላንቺ ምን ጠቅሞሻል? ምንስ ጎድቶሻል ነው የሚለው። Social media ለእኔ ጎዳ የሚለው ነገር የለም። በጣም የጠቀመኝ ነገር ነው። Social media ጥቅም አለው። አንደኛ social media ለእኔ ካልሆነ ቦታ እንዳልሄድ በጣም busy አድርጎኛል ማለት ነው። እሱ ለእኔ አንድ ጥቅም ነው ማለት ነው። ምክንያቱም ያልሆነ ቦታ ከማጸፋ ከራሴ ቻናል ላይ፣ ከራሴ social media ላይ ነው በቃ ያሉትን ትርፍ ጊዜዎችን የማሳልፈው ማለት ነው። እና ስለዚህ social media ለእኔ የጎዳኝ ነገር ያለ አይመስለኝም። አብዛኛውን በቃ እኔ የ social media ተጠቅሜበታለሁ። ሌላም ቻናል ነበረኝ፣ ሁለቴ ከተከፈለ በኋላ ነው የሸጥኩትኝ። ግን አሁንም እንደ አዲስ ከፍቻለሁ። እሱን ደግሞ ትልቅ ደረጃ እንደማደርሰው ተስፋ አደርጋለሁም አደርገዋለሁም። እና social media ለእኔ መጥፎ ነው አልልም። መጥፎ ነገሮችን አላይበትም። መጥፎ ነገሮችን social media ላይ መጥፎ መጥፎ ቦታዎች ላይ አልገኝም። ስለዚህ social media ለእኔ በጣም ቆንጆ ነው። በጣም ደስ የሚለኝ፣ ደስ እያለኝ ነው የምሰራበት ማለት ነው። እና ደስና በቃ የሆነ ደስ ብሎ ነው የምሰራበት። የእውነት social media እኔ I love you so much። Social media I love you። ምንም የጎዳኝ ነገር የለም። በጣም ነው የምወደው። በጣም በቃ social media ለእኔ በጣም ጥሩ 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 ሰው አግኝቼበታለሁ። ጥሩ ጥሩ ጓደኞች አግኝቼበታለሁ። ጥሩ በቃ ራሴን ደግሞ ዘና ፈታ ማድረግበት ነገር አግኝቻለሁ። እሱ ምንድነው? ዞማነሽ YouTube። በፊት ደግሞ የገጠር YouTube ነበረኝ፣ እሱ ሸጨዋለሁ። ቪዲዮ መልቀቅ ስለማልችል ነው እሱን የሸጥኩትኝ። አሁን በዞማነሽ ከች ብያለሁ። ስለዚህ እኔ የ social media በጣም ቆንጆ ነው ብዬ ነው የማስበው ለእኔ ማለት ነው። ጥቅሙ ነው፣ ጉዳት ምንም የለውም። ለእኔ በጣም ጠቅሞኛል social media። Okay፣ አራተኛ ጥያቄ የትምህርት ቤት ገጠመኝ ካለሽ ወይም የትምህርት ቤት ገጠመኝ ምንም ገጠመኝ የምለው ነገር የለም። ምንም ገጠመኝ ነገር የምለው የለም። ምክንያቱም ገጠር ውስጥ ስለሆነ ያደግኩትኝም ምንም ምንም ገጠመኝ የለውም። እንትኑን አልረሳውም ማለት እንደ ገጠመኝ ሳይሆን መንገዱን አልረሳውም። እኛ የምንማረው የ3 ሰዓት መንገድ ሂደን ነበር በእግራችን የምንማረው እና እሱ ነገር አይረሳኝም። በጣም ነበር ቢደክመኝ። ስሄድ ጠዋት አይደክመኝም ነበረ፣ ግን ስመለስ ማለት ነው ትምህርት ቤት አልቆ ስመለስ በጣም ነበር የሚደክመኝ እና የ3 ሰዓት መንገድ ከመሆኑ አንጻር በጣም ይደክመኝ ነበር እና እሱን አልረሳውም። እሱን እስካሁን እስቲ አስታውሰዋለሁ። እሱን አልረሳውም ማለት እንደገጠመኝ አልይዘውም፣ ግን በቃ እሱን ነገር የትምህርት ቤትን እሱን ነገር አልረሳውም። ከትምህርት ቤት ስመለስ በጣም ስለሚደክመኝ በጣም ነበር እያቃሰጥኩ ቤት የደረስኩ አልደረስኩ እያልኩ ማለት ነው። እና የ3 ሰዓት መንገድ እየሄድኩ የተማርኩትን እስከ ሶስተኛ ክፍል እስከ አራተኛ ክፍል እስከ የ3 ሰዓት መንገድ ሂጄ ነው የተማርኩት ማለት ነው። እና እሱን ገጠመኝ አልረሳውም፣ የእውነት ብሞት አልረሳውም እሱን ገጠመኝ ማለት ነው። እና እዚህ ገጠመኝ አለኝ፣ ሌላ ገጠመኝ የለኝም። ትምህርት ቤት የለኝም። ጎበዝ ተማሪ ነበርኩ ባላቋርጠው ኖሮ ማለት ነው። ገጠመኝ የለኝም። የእሱ ብቻ ነው ያለኝ። Okay፣ አምስተኛ ጥያቄ፣ በስደት ለሚኖሩ እህቶች አመለካከት፣ በስደት የሚኖሩ እህቶች አመለካከት ማለት አመለካከት ስጽፍ የተሳስተሽን አላውቅም። አመለካከት በስደት የሚኖሩ እህቶች አመለካከት ምንም ጀግና ናቸው ነው የምለው። እኔ ምንም አመለካከት የለኝም፣ ጀግና ናቸው ነው የምላቸው። የስደት ያሉትን እህቶቼን፣ እኔም ስደት ነው ያለሁትኝ። በቃ ምንም አመለካከት የለኝም። ብቻ የስደት ምልክት እንደ ምልክት አቅርቢው ካልሽ ደግሞ ስደት ያለነው አርፈን ሰራ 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 አድርገን ለወንድም ለምንም ለምንም ሳልሰጥ ራሳችን ችለን ለምንም ኦንላይን ሁላ ዝም ብለን ረጅ ሳይሆን እኛም ራሳችን ተረጅነንና ተረጅነን ስላቸው እንሰራለን። ግን በእርግጥ እኛ ሰው ቤት ነው ማለት ሰው ቤት ሆነን ነው የምንሰራው እና ሰው ቤት ሆነን እስከምንሰራ ድረስ አሁን የምናገኘውን ደሞዝ በስነ ስርዓት save አድርገን ወደ ሀገራችን እንግባ እላለሁኝ። ስደት ላይ ያለ ነው ማለት ነው። ምክንያቱም ብዙ ጊዜ እኛ አረብ ሀገር ያለነው ሰዎች ሰዎችን በመርዳት አንዳንድ ነገር በማድረግ በጣም ስንጎዳና ሲጎዱ አያለሁ ማለት ነው። ምክንያቱም እራሳችን ሳንችል በጣም እኛን ረጂዎች ነን እና ይህን ነገር ቆጠብ አድርገን ሰብሰብ ሰብሰብ አድርገን የሆነ አገራችን ላይ የሆነ ነገር አድርገን ከዛ በኋላ ሁሉም ነገር ይደርሳል። መርዳት ካለብንም እንረዳለን ብዬ ነው የማስበው። እና የስደት እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ባላችሁበት ይጠብቃችሁ ሁላችሁንም ማለት ነው። እግዚአብሔር የእውነት ይጠብቃችሁ፣ መድኃኔዓለም ይጠብቃችሁ፣ ከምንም ከምንም ሳይነካችሁ ወደ ኢትዮጵያ እናት ሀገሬ እንድትሄዱ እመኛለሁ። ስደት ላይ ያላችሁ እህቶቼ ሁላችሁም ማለት ነው። እንግዲህ ጥያቄውን በስነ ስርዓት ካልመለስኩኝ በጣም ይቅርታ መሲ፣ የገባኝን ያህል ነው የመለስኩት። ስድስተኛ ጥያቄ፣ ፍቅር ፍቅረኛ አለሽ? ካለሽ እንዴት ተገናኘሽ? Okay፣ ፍቅረኛ ሳይሆን እኔ ባለትዳር ነኝ። ፍቅረኛ ሳይሆን ግን ያው በፍቅር ተጀምሮ ነው ወደ ትዳር አይደል? ስለዚህ ልመልስልሽ፣ እኔ ፍቅሬን ያገኘሁትኝ ፍቅሬን አንድ አካሌን ያገኘሁትኝ እኔ ፍቅሬን ያገኘሁትኝ በአዛና ላይ ቆይ እንግዲህ አቋርጬው ነበር። ለምን አዛን እያለ ነበር። በጣም ይቅርታ። Okay፣ እንግዲህ ስድስተኛ ጥያቄ ፍቅረኛ አለሽ? ካለሽ እንዴት ተገናኛችሁ ነው የሚለው። ፍቅረኛ ሳይሆን ያው ፍቅር ተይዞ ነው ወደ ትዳር የሚገባው። እኔ ባለ ትዳር ነኝ። ያው እንግዲህ ፍቅሬን አንድ አካሌን ያገኘሁትኝ የኔ ውድ አንድ አካሌን ያገኘሁት ማለት ነው። እንዴት ተገናኛችሁ ለሚለው የሰፈር ልጅ ነው፣ የሰፈር ልጅ ነው፣ የሰፈር ልጅ ነው እና የታናሽ ወንድሜ እንትን ነው፣ ጓደኛ ነው ማለት ነው። እና በሱ ምክንያት ነው ማለት ነው። ከሱ ስልክ ቁጥሬን ተቀብሎ ከሱ ስልክ ቁጥሬን ተቀበለና ከዛ በዛ ምክንያት ነው የተገናኘ ነው ማለት ነው። ከዛ በኋላ በቃ ቀጠለ ማለት ነው ፍቅሩ። እና በወንድሜ በታናሽ ወንድሜ ምክንያት ነው ፍቅሬን አንድ አካሌን ያገኘሁት ማለት ነው። እንደዚህ ነው ግንኙነታችን። ቁጥሬን ተቀብሎ ከሱ ከዛ ደወለልኝ። ቀጠልን። የሰፈሬ ልጅም ስለማቀውም ስለምመኘውም ነበር እመኘው ነበር እና በጣም ቆንጅዬ የሆነ በቃ የሚያምር ልጅ ነው። ቆንጅዬ በቃ ምን ልበላችሁ የሚያምር ልጅ ነው። እመኘው ነበር። ከዛ በኋላ ራሱ በወንድሜ መጣ ጊዜ ሲሰጠኝ ማለት ነው እኔ ሳልጠይቀው እና ይሄን ይመስላል ግንኙነታችን ማለት ነው። እና እንደዛ ነው። Okay፣ ሰባተኛ ጥያቄ፣ ሴት ልጅ አሳብዶ በፍቅር የሚጎዱ ወንዶች ምን ምክንያት አለሽ ነው የምትይኝ? ምን ምክር አለሽ ለማለት ይመስለኛል። ምን ምክር አለሽ? Okay፣ ምን ምክር አለሽ? ምን ምክር አለኝ? ወንድ ልጆችም በነገሬ ላይ ወንድ ልጅ ብቻ አይደለም አሳብዶ የሚጎዳ፣ ሴትም አሳብዳ ወንድ ልጅን አሳብዳ ምትከዳ ልጅ ምትከዳ ሴት አለች። እኩል በኩል ነን በነገሬ ላይ ማለት እውነታውን እንነጋገር ከተባለ እኩል በኩል ነን ማለት ነው። እኩል በኩል ነን። ስለዚህ በነገሬ ላይ እንደዛ የሚያደርጉ ወንዶች ጤነኛ ናቸው አይደለም፣ ጤነኛ ናቸው አይደለም። ምክንያቱም አንድ ጤነኛ ሰው አንድ ሴት ልጅን ማለት ሴት ልጅ ማለት እህቱም እናቱም በቃ ምን ልበላችሁ ወዘተ ሴት ልጅ በቃ ታውቃላችሁ ሁሉ ነገር ናት። እና እንደዛ እያረጉ የሚሄዱ ወንዶች ጤነኛ ናቸው አልልም። እግዚአብሔር አምላክ ማስተዋሉን ይስጣቸው። እንደዚህ አይነት የሚያረጉት ወንዶች በአጠቃላይ ጤነኛ ናቸው ብዬ አላስብም እንደኔ አስተሳሰብ። ምክንያቱም አንድን ጤነኛ ሰው ሰው ሆኖ እንኳን ፍቅሩን ሰው ራሱን መጉዳት የለበትም። እንኳን ፍቅሩን አንድ አካሉን ማለት ነው። እንኳን አንድ አካሉን መጉዳት ሰው የሆነን ፍጡር እንኳን አለመጉዳት ማሰብ አለብን። ግን እንደዛ የሚያደርጉ ወንዶችም ሆነ ሴቶችም የሚያደርጉ አሉ መስዬ የኔ ቆንጆ። ስለዚህ ወንዶችም ሆነ ሴቶችም እንደዛ የምታደርጉ ጤነኛ አይደሉም። ወይም ወደ ጸሎት ወይም የሆነ በቃ በሃይማኖታችሁ ወይም ዱዓ አድርጉ እና ፈጣሪ አምላኩን ማስተዋሉን ይስጣቸው። ሴቶችም ወንዶችም እንደዚህ በፍቅር አሳብደው የሚሄዱ ማለት ነው። ስንት ልጆችን እንትን ህይወታቸው የሚያመሰቃቅሏቸው ወንዶችም ሆነ ሴቶችም ማስተዋሉን ያድላቸው ብዬ እመኛለሁ። ምክንያቱም እንደ ጤነኛ አልቆጥራቸውም እነሱን ወንዶችን። በነገሬ ላይ ሴቶችንም ሆነ ወንዶችንም አሰቃይተው የሚሄዱ ወንዶች already በቃ ጭንቅላታቸው ጦዟን ነው ምለው። ጭንቅላታቸው በቃ አይሰራም። የማይሰራ ጭንቅላቱ የማይሰራ ሰው ደግሞ ምንም አትዩም፣ ጤነኛ ነው አትዩም። ያን ሰው ደግሞ ወይ ምንም መስደብ አትችይም፣ ምንም አትችይም። ጤነኛ ሰው ነው መስደብ የምትችይው የሚሰማሽ። ምክንያቱም አንድ ሰውን ሰው ጎዳ ማለት ያ ሰው ትክክለኛ አይደለም። ስለዚህ ማስተዋሉን ያድላቸው። ሴቶችም ሆነ ሴቶችም ወንዶችን አሳብዳችሁ የምትሄዱ በፍቅር አስይዛችሁ የምትሄዱ ወንዶችም እንደዚሁ ሴቶችን እህቶቻችን በፍቅር ክን ብን አድርጋችሁ ካስያዛችሁ በኋላ ጥፍት የምትሉት የምትጎዱት እግዚአብሔር ማስተዋሉን ይስጣችሁ፣ ደግሞ እግዚአብሔር የስራችሁን ይስጣችሁ እላለሁ ማለት ነው። ሴቶችም እንደዛው እና ይሄን ይመስላል መስዬ፣ ይሄን ነው የሚመስለኝ፣ ይሄንን ነው አመለካከት የኔ ማለት ነው። Okay፣ ስምንተኛ፣ የምትወጂው ምግብ አይነት? እኔ በሽሮ እወዳለሁ፣ ስጋ ወጥ እወዳለሁ። በጣም አንደኛ የምወደው እንትን ሽሮ ነው የምወደው። ሽሮ በእንጀራ ወጥ እወዳለሁ። ሲቀጥል ደግሞ ስጋ በጣም ነው የምወደው። በቃ እነዚህ ምግቦች ካሉ እኔ በህይወቴ በጣም የምወዳቸው ምግቦች ናቸው እነዚህ። ሌላ ብዙም አይደለም። በጣም ነው እንጀራ የምወደው እና እንጀራ በሽሮ፣ ከዛ ሁለተኛ ደግሞ እንትን ስጋ ወጥ እወዳለሁ። ልጋብዥኝ ነው አሁን አሁን አምሮኛል መሲ ሽሮ በወጥ እንጀራ። Okay፣ ዘጠነኛ፣ የምትወጂው የልብስ color? የልብስ በጣም የምወደው እንትን አረንጓዴ brown ነገር ነው የምወደው። Brown ነጭ እወዳለሁ። Brown ነጭ በቃ አረንጓዴ በጣም ነው የምወደው። Brown ሁለት፣ አንደኛ አረንጓዴ፣ ሁለተኛ ደግሞ brown በጣም ነው የምወደው እና እነዚህ ናቸው የሚመቹ ልብሶች ማለት ነው። 10ኛ ጥያቄ፣ የተለየ ተሰጥኦ ምንድን ነው? አልተነበበ።
ይሄኛው ግን የእውነት በጣም ይቅርታ ላልፈው ነው፣ ያልተነበበኝ ነው፣ አልተነበበኝም፣ ላለፍኩት። 11ኛ ጥያቄ ገባሁ። በ social media የእውነተኛ ፍቅር ታምናለህ? በእውነተኛ ፍቅር አለ ብለሽ ታምኛለሽ? በ social media እውነተኛ ፍቅር አለ ብለሽ ታምኛለሽ? አዎ አምናለሁ። በ social media ስንቶች ናቸው በ social media ተዋውቀው ስንቶች ናቸው የሚጋቡት? ስለዚህ አምናለሁ፣ አምናለሁ፣ በጣም ነው ማምነው በጣም። ስለዚህ አለም አምናለሁ። በ social media ሁሉም ማለት አይደለም። በነገሬ ላይ እግዚአብሔር ሲሰጥ ነው። በ social media ም ሆነ ካለ social media ም ሆነ እግዚአብሔር ሲሰጥ ነው ሁሉም ነገር ማለት ነው። ስለዚህ አለ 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 ብዬ አምናለሁ። 100%ም አለ። በ social media ም ሆነ በእንትንም ሆነ እግዚአብሔር ፈጣሪ መርቆ ሲሰጥ ነው ሁሉም ነገር እና አለ አለ። ስንቶችም አሉ ተጋብተው የሚኖሩ እና አለ አምናለሁ። Okay 11ኛ። Okay፣ ረጅም ጊዜ በምንሽ ታጠፊያለሽ? ረጅም ጊዜ ማጠፋው እኔ በምኔ በስራ ነው ማጠፋው፣ በስራ። ከዛ ሲቀጥል ደግሞ በ YouTube channel፣ በ YouTube ረጅም ጊዜን ማጠፋው YouTube channel ላይ ነው ማጠፋው ማለት ነው። YouTube channel ላይ edit አደርጋለሁኝ፣ live እገባለሁ። በቃ አብዛኛውን ጊዜ ማጠፋው በእኔ ቻናል ላይ ነው ማለት ነው፣ በዞማነሽ YouTube channel ላይ ማለት ነው። እና ይሄን ይመስላል። ይቀጥላል። መልካም ጊዜ። Subscribe፣ like፣ share እያደረጋችሁ መሲም አበረታቷት። እወዳችኋለሁ፣ አከብራችኋለሁ። ይቀጥላል ማለት ነው። ሌላ ስለረዘመብኝ ሁለተኛ ቪዲዮ ቀርጣለሁ ማለት ነው። Subscribe፣ like፣ share እያደረጋችሁ አበረታቷት። እወዳችኋለሁ፣ አከብራችኋለሁ። Bye. I love you so much የመሲ ቤተሰቦች everybody።
እሺ ውድ አድማጭ ተከታይ የቻናል ተከታዮች በሙሉ በድጋሚ እንግዲህ ከቪዲዮ ተመልሼ በድጋሚ ወደ እናንተ መጥቻለሁ ማለት ነው። አብራችሁ የቆየች እህታችን ማናት? እንግዳዋን አይታችኋት። እሷም ዙማነሽ ዩቲዩብ ትባላለች። በዚህ አጋጣሚ የምነግራችሁ እህታችን ዙማነሽ YouTube channel እንዲያውም subscribe ያደረጋችሁ አበረታቷት እህታችንን ማለት ነው። መልካምነት ለራስ ነው። እሷም የ YouTube channel ስላላት እንድታበረታቱልኝ በትህትና ጠይቃችኋለሁ ማለት ነው። ውድ ሀገሬ ልጆችና የምወዳችሁ የማከብራችሁ ምርጥና ፍቅሮች እህት ወንድሞቼ ማለት ነው። Don't forget ዙማነሽ YouTube channel, okay፣ share and like, subscribe, support። እና ውድ ተመልካች ወደ እናንተ ደግሞ ስመጣ ከዙማነሽ ምን እንደተማራችሁ፣ ከዙማነሽ ሀሳብ ምን እንደተረዳችሁ ሀሳብ አስተያየታችሁን በ comment አስቀምጡላት። እሷ ደግሞ አስተያየት ካለ አስተያየቷን ትቀበላለች። ማስተካከል ያለባትን ነገር ማስተካከል አለባት ማለት ነው። በዚህም አጋጣሚ የምወድሽና የማከብርሽ እህቴ ዙማነሽ እንግዳ ሁነሽ ስለቀረብሽና ቪዲዮን ሰርተሽ ሀሳብሽን share ስላደረግሽልን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከአንቺ ብዙ እንማራለን ብዬ አስባለሁ። በጣም ደስ የሚል ፕሮግራም ነው የነበረ። እናመሰግናለን ውዶቼ። እንግዲህ share like ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን በ comment አስቀምጡ። ክፍል 2 part 2 እስከምንመጣ ድረስ በሰላም ቆዩን ማለት ነው። እንግዲህ እንግድነቱ ገና አላለቀም፣ part 2 አለ ማለት ነው። በ part 2 እስከምንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ሰላምና ፍቅር፣ አንድነትና መተሳሰብ ለሀገራችን ኢትዮጵያ እመኛለሁ። እግዚአብሔር አምላክ ኢትዮጵያን ሰላም፣ ፍቅር፣ አንድነትን ያድልልን። እውነት ሀገራችን ሰላም በጣም ነው የናፈቀኝ እና ሁላችሁም ሙስሊም፣ ኦርቶዶክስ በየእምነታችሁ ጸሎት አድርጎ ሀገራችን ሰላም ያደርግልን። ወዳችኋለሁ። መልካም ጊዜ ተመኘው። Bye.